ጤና ይስጥልን። የእርስዎ ጥንቃቄ ለወገኖ መዳን ነው። ርቀታችሁን ጠብቁ። እጃችሁን ሳትታጠቡ አፍና አፍንጫችሁን አትንኩ፣ አይናችሁንም አትንኩ። ምነው ሸዋ ኢንተርቴይንመንት ከአዲስ ሚዲያ ኔትወርክ ጋር በመተባበር ለአንድ ኢትዮጵያ በአንድ ላይ ብቻችንን አንድንም፣ ብቻችንን አይደለንም፣ ኢትዮጵያውያን ብቻቸውን በልተው አያውቁም፣ ጠጥተውም አያውቁም በሚል GoFund ተዘጋጅቷል። በመላው ዓለም ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዓለም አሁን ከግማሽ በላይ ተዘግታለች። ቤታቸው የተቀመጡ እዚህም አገራችንም ቢሆን ቤታቸው የተቀመጡ ስራ የሌላቸው ስራቸውን ያጡ ሰዎች አሉ። እንደገና ደግሞ ትንሽ የስራ ሰሩ የነበረ እነሱ ደግሞ ነገሩ ትንሽ ከበድ እያላቸው ስለሆነ ከየትኛውም ዓለም የምትገኙ አምስትም አስርም በዚህ ከታች ባለው GoFund በማሰባሰብ ለእነሱ ተስፋ እንሁን በሚል ነው እና ለአንድ ኢትዮጵያ በአንድ ላይ አርቲስቶች በጣም በርካታ አርቲስቶች እንግዲህ ዛሬ ሶስተኛው ዙር ነው፣ መዝጊያ ነው። ምነው ሸዋ ኢንተርቴይንመንት ከአዲስ ሚዲያ ኔትወርክ ጋር ነው እና አርቲስቶች ከቤታቸው ብዙ ነገር ለእናንተ እያሉ ነው፣ እያቀረቡ ነው። አሁን በፊት የምታውቁት እውቀቱ ችሎታው ላይ እና እውቀቱ ላይ አንድ ነገር ሁለት ነገር የጨመረ ሰው አለ። በረከት ፍልፍሉ ሼፍ በረከትን ጉዲው ቤት ውስጥ ምን እንደሚሰራ ምን
ይኸው እያየኸኝ ነው አይደል? አየህ ነጽዬ፣ ባለሙያ ሆኛለሁ።
እንጀራ
እንጀራ ይኸው አንተ 46 ቀዳዳ እንዳለው ራሱ እኮ ሰሞኑን ያወቅኩት።
ይሄ የባለሙያ ነው እንጂ ከ42 በታች አይኖሮት አያውቅም እንጀራ። አይገርምህም?
እኮ ይኸውልህ
አዟዟሩ አሰፋፍህ ነው ማለት ነው።
ወይኔ በስመ አብ እራሱ ኮረና ነው የመሰለልህ እንጀራው። ወይኔ ወይኔ ነጽ ወይ በስመ
እንዴት ነው ከዚህ ቀደም እንደዚህ አዙረህ ታውቃለህ እንዴ በረከት?
ኧረ እኔ አስቤ አላውቅም። ያው ሳኒታይዘር ሲሉ ይኸው እኔ ደግሞ እዚህ ጋር ጎመን ዘር ይዤ ነበር። መጀመሪያ የቱ ነው የሚሆነው? ወይኔ ነጽዬ፣ መብራት ጠፋ።
ወይ
ይኸው ሊጡን እያየኸው ምጣድ ላይ መብራቱ ጠፋ።
መብራት ኦ በቃ እንጀራው እድለኛ አይደለም ማለት ነው። እንጀራው እድለኛ አይደለም ማለት ነው። ሼፍ
እድለኛ ደግሞ ከትላንት ወዲያ ነው ካርድ የሞላሁት። እኔ ይቺ ሚስቴ data ትከፍት ይሆን እንዴ የባልቦላውን?
በሱም ነው ኢንተርኔት የምትጠቀመው እንዴ?
አሁን ደግሞ ይኸውልህ ሌላው ሁለተኛ የማሳይህ ቤት ውስጥ ምን እንደምሰራ ነው። ና
አዳዳዳዳዳዳዳዳዳዳ
ይኸው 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 ማስጠናቱን ይኸው ይኸውልህ አየህ።
መምህር ፍልፍሉ
አየሃት? ሰላም ብላት፣ ሰላም በይው።
Hey hi።
አየሃት? በጣም ነው የምታምረው። እያጠናሽ ነው። ያው
አባ እንግሊዘኛ አስጠናኝ ስል ለምንድን ነው የምደነግጠው?
እኔ እኮ ይህን እንግሊዘኛ ይኸውልህ ነፂ፣ ይኸውልህ በእኛ እድሜ በእሷ እድሜ እንደዚህ እንግሊዘኛ ነበር?
በጭራሽ በጭራሽ።
ምን አልሽኝ?
ምን እያስጠናሃት ነው?
እኔ እንጃ እንግሊዘኛ ተደርድረዋል። እኔ በምን እንትን ልበለው? እዛ ራሱ ያው ታውቃለህ፣ በቅንድብና ባንገቴ ነው እኔ እንትን ያልኩት።
ትክክል። በጣም ጨዋ ነው የተባልከው።
ሸዋ ከሆኑ ፈረንጆች ጋር ወደ አንድ ከተማ አብራችሁ ሂዱ ብሎን እዛ እስክንደርስ ጸጥ ብዬ ደረስኩልህ። እዛ ሸዋ ጋር ስንደርስ አንተ ምን ነው ምንም ሳያስቀን የመጣው አሉ ፈረንጆቹ ስልን የሆነች ሜሪላንድን ስናልፍ የሆነ ነገር ተናገሩኝ። ዘጓቸው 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 አልኩት። ለምን ራስ ያው እንግሊዘኛና ብድር ድፍረት ነው።
በርኪ።
በይ እየጠናሽ ስማ ነፂ ነፂ፣ ወዬ ይኸውልህ ሰሞኑን እንግዲህ ያው ይቺን ያለችውን ነገር ታውቃለህ አይደል? አሁን እቺ የኮረናው አሁን ትንሽ ባለፈው እቺን አንድ ሁለት ሰው ተያዘ ሲባል አባትየው ለልጃቸው ይደውሉና አንተ ልጅ አታምሽ፣ በጊዜ አትገባም አሉት። በጊዜ እንዲገባ ነው። ከዛ ደግሞ ሰሞኑን ደግሞ ቁጥሩ በርከት ብሎ የለ ደውለው ምን እንዳሉት ታውቃለህ?
በውጭ ልርዳህ።
በውጭ ልርዳ፣ አትድረስብን፣ አትድረስብን። በጣም ትክክል ነው። በጣም ትክክል ነው። በርኪ፣ በውጭ ልርዳ።
መንገድ ላይ አየሁኝ እና የጎዳና ተዳዳሪውን አንደኛው አትገባም አትገባም ይለዋል። እና እዚች ጋውን ባየናት ቁጥር እነሱን ለማስገባት መርዳት አለብን። ያቅማችሁን ያህል ከ8,000 ዶላርም ጀምሮ ያቅማችሁን።
40,000ም 50,000ም ዶላር ጀምሮ ያለውን ሰው።
ይሁን ያለውን። እኔ ቁጥ ቁጥ አልወድም ታውቃለህ። እና ወዬ።
እቁብ ጥለህ ታውቃለህ? እቁብ ጥለህ ታውቃለህ?
እኔ ራሴን ስጥል ነው እንጂ የምታየኝ። ሰሞኑን ራሱ ይኸውልህ ነፂ እቁብ ስትለኝ ባለፈው የዚህ የጎረቤቶች እያየሁ ነበረ። ሰውየው እቁብ ደርሶት ይጋብዘናል ብለን እኛም አጠገቡን ወዲያው አላስነጠሰም። መጨረሻ ላይ ይውሰዳሉ።
ወይ በርኪ፣ እቺ ጸጉር ወዴት እየሄደች ነው?
አሀ፣ እዚህ ርቀቷን አይተህ ነው። Social distance፣ social distance ነው። Social distance አካላዊ ርቀት ማለት ይሄ ነው።
Social distance። በስንት ጊዜ ነው ጸጉር ቤት የምትሄደው በረከት?
ያው ለጸጉሬም ለጺሜም እኩል ነው የምከፍለው። ብን ያለች ነው የቀረችው።
አዎ፣ እና ትሄዳለህ ግን ጸጉር ቤት ቶሎ ቶሎ?
ባለፈው ራሱ ጸጉር ቤት ሄጄ ጺሜን እየተቆረጥኩኝ እቺ ኦዋን አቅጥነው እንደገናም ሲቆርጠኝ እንደገና አቅጥናት አቅጥናት እያልኩ ቀጭን ሆነች። እንዴ አቅጥነው ስለው እንዴ ከዚህ በላይ አይሆንም ስታዛጋ ይበጠስብሃል አለኝ።
አዎ፣ እኔ የምልህ በርኪ፣ አንተ እኔ አውቃለሁ በፊት ከአያት ጋር already አንተ እናት ናቸው ወጥ እንደምትሰራ አውቃለሁ። እንጀራም እንደምትጋግር እንደምታግዛቸው አውቅ ነበር በደንብ ማለት ነው። ሽንኩርትም ምንም እንደምትልጥ ቡናም እንደምታፈላላቸው አውቃለሁ። አሁን ይሄ እንጀራ ስትጋግር ምን ስትል ሰዎች ልትኮምድ ምናምን ሊመስላቸው ይችል ይሆናል። ግን በሆነ ጊዜ በጣም ባለሙያ እንደነበር አውቃለሁ። እና ቤትህ ደግሞ በሆነ ጊዜ ቤት መሄድ አለብህ። ቤታችሁን አታምነውም እንዴ?
አላምነውም አላምነውም። እንኳን ቤታችንን አይደለም እኮ እናንተ ሰፈር ስመጣ ራሱ ሰፈራችን የሌለ እየመሰለኝ አንዴ ደርሼ ልምጣልህ የለ።
ሰፈራችንን አላምን ይገርመኛል በጣም። ወዬ ወዬ።
ይኸውልህ እዚህ ራሱ አሁን ሰሞኑን ያው ቤት ውስጥ መብራትም ውሃም ብያለሁ አይደል? ምሳ ራሱ በልተን ባንክ ሄደን ነው የምንታጠበው ነጽዬ።
አላችሁ ቅርንጫፍ እዛ ባንክ አለ። አሪፍ ነው።
መታጠቢያው እዛ ነው ያለው፣ ባንክ በር ላይ ነው። እዛ ነው ምን። Hello ነፂ፣ ወይኔ ይሄ መብራት ይህ ባትሪ ነው መሰለኝ። Hello ነጽዬ፣ ያው በዛ ሄደን ነው የምንታጠበው። ግን ሁሉም ሰው አሁን ጥንቃቄ ምናምን ቢያደርግ በጣም አሪፍ ነው። እኔ ሁልጊዜ የምለው ይችን ነው፣ እጃችንን እንታጠብ። በኋላ በእንባ ከምንታጠብ አሁን እጃችንን እንታጠብ ነው የምለው።
ትክክል። አሁን የሰው ጥንቃቄ በጣም ጥሩ ነው። በእርግጥ በጣም ጥሩ ነው። በዚሁ ደግሞ ሁል ጊዜ ሊደረግ የሚገባው ነው። ይሄ ዛሬ ተጠንቅቀን ነገ የምንተወው አይደለም። ሁል ጊዜ መደረግ አለበት። እናንተም ደግሞ በማህበራችሁ ይሁን በ friend በጓደኝነት የሰራችሁት ሙዚቃ አለ። በጣም አነቃቂ ሙዚቃ ነው። ያንተን verse እቺ ግጥሟ አንተ ያልካትን በልልኝ እስቲ።
ምግብማ ሞልቷል አምላክ መች ነሳኝ፣ የጤናው ጉዳይ ነው እኔን ያከሳኝ። ለምን እንዳልኩ ታውቃለህ ነጽዬ? ሰው መተሳሰብ አለበት። ምግቡን እቤት ውስጥ ከምሮታል እ ምግብ ሞልቷል። ግን ከተሳሰብን አሪፍ ነው። ከተረዳዳን፣ እርስ በርስ እኮ ከተረዳዳን ነጽዬ እዚህ ላለነው አይደለም ከጎረቤት ሀገር ችግረኛ ፈልገን መርዳት እንችላለን።
ትክክል። እኔ የምልህ በርኪም በእንትን በፊት እነዚህ አጫጭር comic የሆኑ እና እንደዚሁ እንትን አሁን አንተም ፍልፍሉ የሚለው character ሁሉ የተፈጠረው በአጫጭር ድራማ ነው አይደለም?
ወዬ።
አሁን እነሱ የዲቪዲ ምናምኖች አሁን በዲቪዲ ማሳተም በጣም ብክነት ነው፣ አይሆንም። እና እንዲሁ በዩቲዩብ ላይ በምናምን ሆን ተብሎ ለምንድን ነው የማይሰሩት እነሱ ነገር? ለምንድን ነው የተዋቸዋቸው እነሱን ነገሮች?
አሁን ያው እንደምታየው ይሄ copyright ኡ እየቀዱ ደግሞ አሁን የመጣው ማሽን እንኳን ምስልህን አይደለም ደም ነው የሚቀዳው። አዎ፣ እና አላዋጣ ሲለን እንትናለን እንጂ ከአንተ ጋር ራሱ የሰራ ነው ትዝ ይላል። ማትሪክ 4.9 የሚል ሰፈር።
ያ ዱርዬ ልጅ 4.9 አመጣው ብሎ ስራ ዛሬውኑ አስቀጥረሃለሁ ብሎ የእሳቸውን ውድ ኮት ለብሰህ።
ብቻ ሰሞኑን አሁን በዚሁ መልኩ እየመጣን ወደዛ ምችን ነገሮችንም እናቀርባለን ብለን እየተማከርን ነው።
ትክክል። አዎ፣ ፍንትኑ ፈጠራ እነዚህ ፈጠራዎቹ መታከል አለባቸው። እናንተም ሲተወን ነው ድራማዎች እየተተወኑ ሲመጣ acting ም እየዳበረ ይመጣል፣ ፈጠራም እየዳበረ ይመጣል። አሁን እነዚህ social media ዎቹ ኪነጥበቡን ያቀጭጩታል፣ ፈጠራን ያቀጭጫሉ። ማስመሰል ጥበብ አይደለም። ዝም ብሎ የሆነ lip sync ማድረግ ምናምን ጥበብ አይደለም። እንደው ዝም ብሎ የሆነ ጊዜ የሚደረግ ነገር ነው። ፈጠራውን ያቀጭጩታል አይደለም?
አዎ።
በጣም ደስ ብሎኛል ስላየው ወንድሜ፣ እጅግ በጣም አከብራለሁ። በርታልኝ። እና መጨረሻ ላይ በዓለም ላይ ለሚገኙ አንተ እንግዲህ የተወሰነውን ዓለም አይተከዋል። አሜሪካ በነበርክ ጊዜ ዞር ዞር ብለህ አይተከዋል። እንዴት ጭር ሁሌም ጭር ያ ጭር ይላል ታውቀዋለህ። አሁን ደግሞ ከቤት አትውጡ ሲባል እንዴት ጭር እንደሚል ታያለህ፣ ታውቃለህ። እነሱን እና ሌላም ዓለም ለሚገኙ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ ኤርትራውያኖች፣ ጎረቤቶቻችን እኛን ለሚወዱን የሚያከብሩን፣ ስለኛ ለሚጨነቁት በመጨረሻ የምትለው ነገር ካለ በርኬ።
አብራችሁን ናችሁ፣ እኛም ከእናንተ ጋር ነን። እችም ቀን አልፋ እንተቃቀፋለን በላቸው።
ትክክል። እኔ ብል በርኪ በመሀል እንደው እስራኤል እና ሌሎች ሀገሮች ሄደህ ነበር አይደለ በርኪ? እስቲ ንገረኝ፣ ገጠመኞች ይኖረዋል መቼም አንተ።
ያው ብዙ ሀገር ታውቀኛለህ። ያው እንግሊዘኛዋ ትንሽ አንገቴን እየነቀነቅኩ ነው የምዞረው።
ከአንተ ከክበበው እና ከፋሲል እንግሊዘኛ በጣም የሚፈራው ማን ነው?
ምን እንግሊዘኛን?
የሚቀናው ወይም የሚፈራው ማን ነው እንግሊዘኛ?
እኔው አይደለሁ እንዴ?
አንቺ ነሽ ዋና?
እኔው ስማ፣ ባለፈው እዛ ራሱ አሜሪካ ስማቸውን አልጠቅስም፣ ዘፋኞች ምናምን ጓደኞቻችን አልነበሩ እና እኔ ቀደም ብዬ ነበር የሄድኩት። ከመጡ በኋላ መንገድ ፍልፍሉ ይምራን ነው የሚሉት፣ ፍልፍሉ ይምራን ነው የሚሉት። ለምን እንደሆነ ታውቃለህ? እመራችኋለሁ፣ ወዲያው መልሳለሁ። እንዴት ፍልፍሉ እንዴት ነው የምታውቀው መንገዱን ሲሉኝ አታነቡም እላለሁ። እኔ ግን ምን እንደማደርግ ታውቃለህ? ቀይ marker ይዝና የማልፍባትን መንገድ ጫር ጫር እንደ ውሻ እያሸተትኩ ከለሬን ነው የምመለስ። በቃ thank you ነጽዬ።
እሺ የኔ ጌታ፣ እጅግ በጣም ነው የማመሰግነው የኔ ጌታ፣ እግዚአብሔር ይስጥልኝ። በጣም ነው የማከብረው ወንድሜ።
በጣም ነው ደስ የሚለኝ። እንግዲህ ያው እኔም ቤት ነኝ። ውጭ የሆነ ነገር ካለ ደውለህ ንገረኝ። እሺ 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 ነጽዬ።
እነግርሃለሁ፣ እነግርሃለሁ። እሺ ወንድሜ። ለአንድ ኢትዮጵያ በአንድ ላይ ብቻችንን አይደለንም፣ ብቻችንን አንድንም ብቻችንን አይደለንም በሚል ምነው ሸዋ ኢንተርቴንመንት ከአዲስ ሚዲያ ኔትወርክ ጋር ይህንን ቆንጆ ነገር ለእናንተ እያቀረቡ ነው። አርቲስቶች ከቤታቸው ለእናንተ ኮንሰርትም ነገር እያቀረቡ ነው። የኮሜዲያኖችም ደግሞ ለእናንተ የሆነ ብቻችሁን እንዳልሆነ ቤት ቤት የሆነ ዘመድ ዘመድ እንዲሸታችሁ በሚል ይሄ ነገር ተዘጋጅቷል። በረከት ፍልፍሉ እንግዲህ በረከት በአጭር ጊዜ በጣም ብዙ ሰዎች ውስጥ የገባ ነው። በጣም በፍንጭቱ ነው የምታውቁት። አዎ ደግሞ ጥሩ ጊዜ አሳልፈናል። ይቀጥላል።
ግሩሜ ሰላም ነህ ወይ? እንዴት ነህ? እስቲ ሰላምታህን አድርሰን።
ታዲያስ ኪድዬ እንዴት ነሽ? ሰላም ነሽ?
ግሩሜ፣ እዚህ ፕሮግራም ላይ በመጀመሪያ ደረጃ መጥተህ ልትሳተፍ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እሺ ኪድዬ፣ እኔም እጅግ አድርጌ በጣም አመሰግናለሁ እዚህ ፕሮግራም ላይ ስለጋበዝሽኝ።
ግሩሜ፣ ያው እንግዲህ አሁን ባለንበት situation ዓለምን የሚያስጨነቀ ይሄ ወረርሽኝ እንግዲህ አገር ቤትም ገብቶ አንድ ሁለት እያለ ቁጥሩ እየጨመረ ነው ያለው እና ሁሉም ስጋት ላይ ነው ያለው። እና እስቲ በአንተ በኩል በ group በኩል የሚደረግ ነገር ምን አለ? የመተባበሩ የመደጋገፉ ሁኔታስ ምን ይመስላል? እስቲ ይሄንን ለእኔም ለሚመለከቱም ሰዎች ሰፋ አድርገህ ብታብራራለን።
እሺ፣ እንግዲህ እኛ ምንድን ነው እያደረግን ያለ ነው? ተክለ ሃይማኖት አካባቢ ተወልደን ያደግን የተክለ ሃይማኖት ልጆች እኔን ላሳደጉኝ በሚል motto ስር ተሰባስበናል። ይሄንን ያደረግነው ለምንድን ነው? እኛ እንግዲህ አብዛኞቻችን ምናልባት እዚህ ትልቅ ደረጃ ላይ ለመድረስ ለእኛ እዚህ ቦታ ለመቆም አስተዋጽኦ ያደረጉልን በርካታ ጠንካራ የሆኑ እናቶች፣ ጠንካራ የሆኑ አባቶች አሉና እውነት ለመናገር ከነዚህ ጠንካራ እናትና አባቶች ከሰጠናቸው ይልቅ የተቀበልነው ነገር ስለሚበልጥ አሁን ላይ ደግሞ ለነሱ እኛ የተወሰነ ነገር እነሱ በሰጡን ልክ ወይም እነሱ ባደረጉልን ልክ ባይሆንም እንኳን የተወሰነ ነገር አስተዋጽኦ ማድረግ ስላለብን ተሰብስበን እንግዲህ ምን እያደረግን ነው? ለነዚህ እኛን ላሳደጉ ጠንካራ እናቶችና አባቶች እንደው አለን ለማለት እንግዲህ የራሳችንን እንቅስቃሴ እያደረግን ያለ ነው። ይሄን ይመስላል እንግዲህ የኛ እንቅስቃሴ።
አዎ ግሩሜ፣ በጣም በጣም አሪፍ ስራ ነው። እና እነማን እነማን ሆናችሁ ነው የምትሰሩት? መቼስ ጀመራችሁት ግሩሜ? ወደፊትስ የሚቀጥል ነገር ነው ወይ? እስቲ ንገረን ይሄንን።
እሺ፣ እንግዲህ ምንድን ነው ያደረግነው? አብዛኞቻችን ቅድም እንዳልኩሽ ተወልደን ያደግነው እዚሁ ተክለ ሃይማኖት አካባቢ ነው። ልደታ ክፍለ ከተማ አዲስ ከተማ ላይ ነው ተወልደን ያደግነው። ብዙ አርቲስቶች ናቸው። አብዛኞቹን ያው ታውቂያቸዋለሽ። ለምሳሌ ታሪኩ ባባ አለ ከፊልም፣ ሙሹ ወሳይነ ኃይሉ አለ፣ ሚሊዮን ብርሃኔ፣ ተስፉ ብርሃኔ፣ እንደዚሁም የኔም ወንድም ነብዩ ኤርሚያስ አለ፣ መስከረም አበራ አለች። እንደዚሁም ደግሞ ከሙዚቃው ላይ ደግሞ እሱ ባለው ይታያል፣ ዘቢባ ግርማ አለች፣ ታምራት፣ ዳንኤል፣ ነብሩክ ያራዳ ልጅ፣ በጣም ብቻ ብዙ ነን። ካሳሁን አለ፣ almost ደረጃ ኃይሌ፣ ኮሜዲያን ደረጃ ኃይሌ አለ እና በጣም በርካቶች ነን። እዚሁ አካባቢ ተወልደን ያደግነው። እንግዲህ እኛ ነን እንግዲህ አንድ ላይ ተሰባሰብንና በቻልነው መጠን ለመርዳት እየሞከርን ያለ ነው። ይህንን ስናደርግ ምንድነው የመጀመሪያው ነገር ያደረግነው? በሁለት phase ነው የከፈልነው። የመጀመሪያው phase የሚሆነው እኛው ራሳችን በዙሪያችን የምናውቃቸውን ሰዎች፣ በዙሪያችን ያሉትን contact ኦች በመጠቀም የመጀመሪያውን phase ለ15 ቀን የቆየ ነው። በዚህ 15 ቀን ውስጥ እንግዲህ ወደ 300 ሺህ ብር የሚሆን አካባቢ ሰብስበን እዛው በተዘጋጀው የ food bank ላይ እኛው ራሳችን አብዛኞቻችን የተማርንበት ትምህርት ቤት አለ፣ አለማያ ይባላል። እዛው ትምህርት ቤት ውስጥ ክፍለ ከተማው ያዘጋጀው የ food bank አለ። እዛ እንግዲህ የመጀመሪያውን phase አስረክበናል። አሁን ሁለተኛው phase ደግሞ የሚሆነው ካለፈው ማክሰኞ ጀምሮ እስከሚቀጥለው 15 ቀን ድረስ የሚቆይ campaign ይሆናል። በዚህ campaign ላይ ደግሞ ምንድነው፣ ልክ እኛ ተወልደን እንዳደግነው ደግሞ የኛው የአካባቢው ማህበረሰብ ቢዝነሶቻቸውን ተንከባክቦ ያሳደገላቸው በርካታ ባለሀብቶች አሉ። እነሱን ነው እንግዲህ invite ያደረግነው። እነሱም እንግዲህ እንደማያሳፍሩን ተስፋ እናደርጋለን። አሁን ሁለተኛው phase ላይ ደግሞ የእነሱ ተራ ነው። ምክንያቱም አብዛኞቻቸው ቅድምም ለመግለጽ እንደሞከርኩት ቢዝነሳቸው እዛው ተወልዶ እዛው ያደገ ነው። ይሄ ቢዝነሳቸው ተወልዶ ሲያድግ እንግዲህ እኛ አካባቢ ያለው ማህበረሰብ ነው እንግዲህ ቢዝነሶቻቸውን ለዚህ ለትልቅ ደረጃ ያደረሰላቸውና አሁን ደግሞ የእነሱን እገዛ የእነሱን እርዳታ የሚያስፈልግበት ወሳኝ ጊዜ ላይ ስላለን እንግዲህ ሁለተኛው phase ላይ እነዚህ አካባቢያችን ላይ ያሉ ቢዝነሳቸውን ያሳደጉ ባለሀብቶች አለን የሚሉበት ጊዜ ነው። ለነሱ እንግዲህ ጥሪ ግብዣ በማድረግ ነው ሁለተኛውን phase የጀመርነው። እንግዲህ ከእግዚአብሔር ጋር የሚቀጥለው 2 ሳምንት ላይ ይሄ ዘመቻ ያበቃና የሰበሰብነውን ለአካባቢያችን ሰዎች የምናከፋፍልበትና የምናድልበት ጊዜ ይሆናል ማለት ነው።
ግሩምዬ፣ እንግዲህ ያው ረጅም ሰዓት ባወራ ደስ ይለኝ ነበረ፣ ግን አጭር ጊዜ ነው ያለን እና ይሄንን እስቲ ለሚወዱ ለወጣቶች፣ አሁን ለሚመለከቱ አገር ቤት ላለ ሰው በሙሉ እስቲ የምታስተላልፈው አጭር መልእክት ካለህ ብትነግረን።
እንግዲህ ማለት የምፈልገው በመጨረሻ ምንድን ነው፣ እግዚአብሔር አምላክ ይህንን በሽታ ከነጭራሹ ከዓለማችን ላይ አጥፍቶ ሁላችንም ወደ ነበርንበት ሕይወታችን የምንመለስበት ጊዜ ያቅርብልን እላለሁ። እንግዲህ ሁላችንም ቸር እንሰንብት። የታመሙትንም እግዚአብሔር አምላክ በቸርነቱ ይፈውስልን፣ ጤነኞቹም ከመያዝ እሱ አምላክ ይከልልልን፣ ይጠብቅልን እላለሁ። አመሰግናለሁ ኪድዬ፣ አንቺም እንደዛው። እንግዲህ እስከምንገናኝ እንግዲህ መልካም ጊዜ እላለሁ።
እሺ ግሩሜ፣ በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ቻው።